ያህያ ከሊል እባላለሁ። ከአዲስ አበባ ነዋሪነቴ አዲስ አበባ ነው። ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 13 ባሌ መስጊድ ጀማዓ ነኝ። አልሐምዱሊላህ ምርጫው እንደምታዩት ከረጅም ጊዜ ጀምሮ ትልቅ ዝግጅት ሲደረግበት የነበረ ምርጫ ነው። ይህ ምርጫ ብዙዎቻችን ብዙ ለረጅም ዘመናት ስንጠይቀው የነበረ ጥያቄ ነው። እንደምታስታውሱት ምርጫዎቻችን በመስጂዶቻችን የሚል ነገር ነበረ እና ያ ነገር ከስንት ዓመታት በኋላ አሁን እውን ሆኖ ማየቱ በጣም ትልቅ ደስታ ነው። አልሐምዱሊላህ። በዛ ላይ ደግሞ እንደምታዩት አቃፊ ነው። ይሄ ጀምዓ ይሄ ጀምዓ ሳይል ሁላችንም ካለን ከመሬት ተነስቶ ከ18 ዓመት በላይ ያለ ሰው በሙሉ ማንኛውም አይነት እንትን ይሁን ዘር ሳይለይ ምን ሳይለይ ሁሉንም በአቃፊነት በአንድ ላይ በመስጂዳችን ሁላችንም ባለንበት በአካባቢያችን ይህንን ምርጫ እያደረግን ነው። አልሐምዱሊላህ ረቢል ዓለሚን። በመጀመሪያ መመረጥ ያለበት ወጣት ብዬ የማስበው ከምንም በፊት motive ያለው ነው። መስራት የሚፈልግ ሰው፣ ማንም ሳያስገድደው እንዲያርግ ሳይባል ሄዶ የእስልምና ጉዳይ የጉዳይ ነው ብሎ ለእስልምና ዘብ መቆም የሚችል ወጣት መጀመሪያ ከምንም በፊት መመረጥ አለበት። በሁለተኛ ነገር ደግሞ ዒልም ያለው ነው። ምክንያቱም ቡኻሪ እንዳሉት العلم قبل القول والعمل ነው። ከመናገር በፊትም የሆነ ድርጊትን ከማድረግ በፊትም የሚቀድመው እውቀት ነው። ስለዚህ እውቀት ያለው ወጣት፣ እኔ ለዚህ ቦታ ብቁ ነኝ ብሎ የሚያስብ ወጣት መሳተፍ አለበት ብዬ አምናለሁ። ይሄ አርግ ሳይባል ያ ሳይባል የዲናዊ እውቀት ያለውና academic እውቀት ያለው ይሄ ሰው ነው መመረጥ አለበት ብዬ የማምነው። ወላሂ ኃላፊነት መሸከም ከባድ ነው። ኢንሻአላህ ያው እንዲህ ይሄ ኃላፊነት ግን ሁላችንም ይህን ቦታ እኔ ስራ አለብኝ ምን አለብኝ ብለን መሮጥ አስፈላጊ አይደለም። ሁላችንም ሙስሊም እስከሆንን ድረስ የሙስሊም ኡማ በላይ ከዚህ ኃላፊነት በላይ ትልቅ የሚበልጥ ነገር የለም። ስለዚህ ይህን ቦታ የያዘ ሰው ለሙስሊም ህዝብ ማህበረሰብ ያልተመለሱ ብዙ ጥያቄዎች አሉ። እንደ መጅሊስ የሚያስፈልገን ብዙ ነገር አለ። እንደ ተቋም ጠንካራ ተቋም ስንሆን ኢትዮጵያ ውስጥ ልንከበርና ቦታ ሊሰጠን ይችላል ማለት ነው። ብዙ ያልተመለሱልን ጥያቄዎች አሉ። እነዚህ ጥያቄዎቻችን እንዲመለሱ ሁላችንም ተግተን መስራት አለብን ብዬ አምናለሁ። እኔ ማስተላለፍ በዚህ ዘርፍ እንትን ልለው የምፈልገው ምንድነው፣ አንደኛ እንዳልነው ይህ መጅሊስ የተቋቋመው ረጅም ዓመታትም ቢሆን በጣም ብዙ ክፍተቶች አሉ። ቀስ በቀስ እንደ ህፃን ልጅ እያደገ እያደገ ያለ መጅሊስ ነው። አልሐምዱሊላህ በዚች ቅርብ ጊዜ ውስጥ የሆነ የሆነ ትንሽ የተቀራረፉ ነገራቶች ቢኖሩም still በጣም ብዙ የሚቀሩን ጥያቄዎች አሉና ይህም ነገር ደግሞ እኔ እንትን ሲለኝ ሰዎች ያለ ፍላጎት ተገደው ገብተው አንተ እውቀት አለህ ምናምን ተብሎ እየገቡ ስላለ ይመስለኛል። በቂ ነው ተብሎ የሚታመን ሰው፣ ኃላፊነትን መሸከም የሚችል ሰው ቦታ ላይ አለማስቀመጥ ይመስለኛልና ብዙ ያልተመለሱ ጥያቄ አሁን ለምሳሌ እንደ ሀገር ደረጃ ለሙስሊሞች መካነ መቃብር የሚሆን በጣም ጥቂት ቦታ ነው ያለን። መስጊዶቻችን ብዙ ጊዜ የመፍረስ አጋጣሚዎች ይገጥማቸዋል። ብዙ የተለያዩ ቦታዎች ተማሪዎች የሂጃብ ጉዳይ አለ። ብዙ ብዙ መስአላዎች አሉና ከዚህም አንድ ሁለት ተብሎ እንዲህ እንትን የሚባሉ ስላልሆነ እነዚህን ነገራቶች በቃ በጣም ብዙ ችግሮች አሉብን። እንደ ኢትዮጵያ ሙስሊም ትልቅ መጅሊሳችንን ትልቅ ደረጃ ለማድረስ የዑለማዎቹ ብቻ አይደለም፣ የወጣቶች ብቻ አይደለም፣ ሁሉም እንደ ሙስሊም ማህበረሰብ ተደራጅተን ሁላችንም አንድ ሆነን ይህን ነገር ትልቅ ቦታ ለማድረስ ማሰብና መሄድ አለብን ብዬ ነው የማምነው።